የጋምቤላ እርሻና ተፈጥሮ ሀብት ቢሮ ኃላፊ አጃኩቻላ ለኢዜአ እንደገለጹት፣ አሁን ላይ በምግብ ፍጆታ ምርቶች ላይ የሚታየውን የዋጋ ንረት ለመቋቋም በሚያግዝ መልኩ ለመኸር ወቅት የሰብል ልማት ትኩረት ተሰጥቶት እየተሰራ እንደሚገኝ ተናግሯል።
የኑሮ ውድነቱ በሀገር አቀፍ ደረጃም ተከስቷል። ይባስ ብሎ ወደኛ ሲመጣ ያለው ጉዳቱ በጣም እየሰፋ ነው የሚሆነው። ከዚህ አንጻር እንደ ቢሮ የዘንድሮ የመኸር እርሻ ስራ በተለየ መልኩ ለማሳለጥ እቅድ አውጥተን በተዘጋጀው እቅድ መሰረት አስፈላጊ ዝግጅቶች እያደረግን ይገኛል።
በክልሉ በ2014/15 ምርት ዘመን በመኸር እርሻ ከ148,780 ሄክታር በላይ ማሳ በተለያዩ የሰብል አይነቶች በማልማት ከ4.1 ሚሊዮን ኩንታል በላይ ምርት ለመሰብሰብ እቅድ መያዙን ተናግረዋል። በምርት ወቅት በሰብል ለመሸፈን የታቀደው መሬት ከቀዳሚው ዓመት ጋር ሲነጻጸር በ35,000 ሄክታር ብልጫ እንዳለው ጠቅሷል። በክልሉ በ50 ሄክታር ማሳ ላይ የቆላ ስንዴ ልማት በሙከራ ደረጃ ለመጀመር ዝግጅት መደረጉን አስታውቋል።
እንደ ሀገር እኛ ክልል ብቻ ነው ቆላማ ስንዴ ስራ ያልገባ። ዘንድሮ ደግሞ በተለየ መልኩ በአንድ ሁለት ቦታዎች ላይ ይህንን ሙከራ ለማድረግ አስበናል። Almost ከ50 ሄክታር ያላነሰ ስራን ለማድረግ አድርገናል።
ከህዝብ ጋር በተደረጉ ውይይቶች ከተነሱ ጥያቄዎች መካከል የግብርና ልማት አንዱ መሆኑን የጠቀሱት ኃላፊው፣ ለጥያቄዎቹ ምላሽ ለመስጠት በክልሉ ርዕሰ መስተዳደር የሚመራ ግብረ ኃይል ተቋቁሞ ወደ ስራ መገባቱን ተናግሯል።
ሁሉም የአካባቢ የሁሉም የህብረተሰብ ክፍል ስናወያይ እንደ ጥያቄዎች የተነሱ ጉዳዮች ነበሩ። እነኚህ ከተነሱ ጥያቄዎች አንዱ ከእርሻ ስራ ጋር በተያያዘ ነው። ስለዚህ ይህንን ለመመለስ የዘንድሮ የመኸር እርሻ ስራን በተለየ መልኩ ንቅናቄ ተደርጎ መስራት ነው ያለበት። ከዚህም አንጻር ከበፊትም ይበልጥ ለማሳለጥ በፕሬዝዳንት ደረጃ እንዲመራ የተቋቋመ ኮማንድ ፖስት አለ።
ለክልሉ አርሶና ከፊል አርብቶ አደር ከ2170 ኩንታል በላይ የበቆሎ፣ የማሽላ፣ የሰሊጥና ሌሎች የምርጥ ዘር ግብዓቶችን ለማቅረብ እየተሰራ መሆኑንም ኃላፊው አስረድተዋል። የመኸር እርሻ ልማቱን ውጤታማ ለማድረግ በሁሉም ወረዳዎች የእርሻ ትራክተሮችን ጨምሮ የአመራርና የባለሙያ ስምሪት በቅርቡ እንደሚደረግ ገልጿል። አሁን ላይ እንደ ክልልም ሆነ እንደ ሀገር በምግብ ፍጆታ ላይ የሚታየውን የዋጋ ንረት ለመቀነስ ሁሉም የክልሉ ማህበረሰብ በመኸር የግብርና ልማቱ እንዲረባረብ ኃላፊው ጥሪ አቅርበዋል።
እየተንሰራፋ ያለው የኑሮ ውድነት ለማሸነፍ በዋናነት ህዝቡን ወደ እርሻ ስራ መግባት አለበት። ወደ እርሻ ስራ ገብቶ ምርቱና ምርታማነቱን ማሳደግ የግድ ይሆናል።
በጋምቤላ ክልል ባለፈው የመኸር እርሻ ከ112,000 ሄክታር በላይ መሬት በተለያዩ የሰብል አይነቶች ማልማት መቻሉን የክልሉ እርሻና ተፈጥሮ ሀብት ቢሮ መረጃ ያመለክታል።